አብዲን አሁን ላይ አልከስም እንጂ መክሰስ አልችልም እንጂ ብከሰው ማንቁርቱን ይዘው ነበረ ያለምንም ጥያቄ እስር ቤት የሚወረውሩት ማለት ነው። ግን አልችልም።
ቃለች ባለትዳር ሴት ከነ ልጆቿ ደብቃለች። ጓደኛዋ ናት። ትዳር ያላት ኒካ ያላት ሴት ደበቀች ብሎ እዚህ ሀገር እኔን ቢከሰኝ አያስወጣኝም። ይሄ ነገር እስከሚጣራ ሱመያ ቀርባ ሱመያ ከነ ልጆቿ ቀርባ ደህና መሆኗ ታይቶ እሷ አላስወጣችኝም ብላ ቃሏን ካልሰጠችልኝ አልወጣም። እሷ እስከተገኘች ድረስ እታሰራለሁ ማለት ነው። የተፈጠረ ነገር አለ ተባበረኝ ምናምን ስለው ለመክሰስ እተባበርሻለሁ አለኝ። ግን ደግሞ ያገኙሻል፣ አሁን ላይ ተረጋጊና ሱመያና ሰኢድ ከተገናኙ በኋላ ዋጋ እናስከፍለዋለን። አሁን ግን አንቺን የጠቀምን መስሎኝ ክሰሽ ብዬሽ አብሬሽ። በዛ ላይ ደግሞ የዛን ቀን ሱመያ ጋር surprise ብላ ቪዲዮ አልጋ ስታሳምር የነበረችበት ቀን አብሬ የነበርኩ ሱመያ ጋር በሱ ነው አብዛኛውን እኔ የፈራሁት ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝዝት ይበል። አላህ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ በአዲሱ ቪዲዮ ብቅ ብዬላችኋለሁ። ምንድነው እሱ comment ኣችሁን እያነበብኩኝ ነበረ ማለት ነው። ትናንትና መንገድም ላይ ስለነበርኩኝ ብዙ እንትን አላለኝም ነበረ። አሁን ቤት ስመለስ ሁሉንም ነገር በደንብ አነበብኩት ማለት ነው። የሁላችሁም comment፣ አብዛኛው comment አንድ አይነት ስለሆነ ለዚህ ነገር ግዴታ መልስ መስጠት ግድ ይለኛል ብዬ ነው የመጣሁላችሁ ማለት ነው። ምንድነው እንግዲህ ሁላችሁም አብዛኛውን እንደምታውቁት አብዲ እኔ ላይ ዛቻ ይዝታል፣ እኔ ላይ የተለያዩ ነገሮችን ያደርጋል ማለት ነው። እኔ አብዲን ፈርቼ ወይም መክሰስ አለመክሰስ ኖሮብኝ አይደለም። በጣም በቂ ማስረጃዎች አሉ። እሱን ለመክሰስ ብዙ ነገር እያደረገኝ ነው ብዬ መክሰስ እችላለሁ ማለት ነው። ግን የማልከስበት ምክንያት ይበልጣል ደግሞ አብዲን እኔ እንደዚሁ መክሰስ አልችልም ማለት ነው። መክሰስ የማልችለው ምንድን ነው? አብዲን እኔ ብከሰው አብዲ ከኔ በላይ አገር ያውቃል። እዚህ ሀገር ረጅም ዓመት እነሱ ቆይተዋል። ብዙ ሰው ያውቃሉ። እዚህ ሀገር ማሻላ ተባረከላ ረህማን አገሩ እንደሌላ ሀገር አይደለም። ሀገራችን ልቅስ እዚህ ሀገር ለሴት ልጅ ያለው ክብር እኛ ሀገራችን ላይ እንኳን የዚህን ያክል እንከበራለን ወይ ብለን ለማሰብ ራሱ ያደናግራል ማለት ነው። እኔ በሀገራችን ላይ ሴቶች የዚህን ሀገር ያክል እዚህ ሀገር እኛ ስደተኞች ነን፣ ግን እንደ ስደተኛ ሳንሆን እንደ ሀገሩ ሕዝብ በሴትነታችን ተከብረን መብታችን ተጠብቆልን በቃ ምን ልበላችሁ፣ አንድ ሰው ቀጥ ብሎ የሚያይን የለም። ትልቅ ክብር አላቸው ለሴት ልጅ በጣም ትልቅ ክብር አላቸው። ማሻላ ተባረከላ ረህማን። የመን በጣም ጥሩ ሀገር ነው። ጥሩ እኛ ሀገር እንኳን ሀገራችን ላይ ለዚህ ደረጃ ሀገራችን ላይ ብንሆን አንከበርም፣ ግን ሰው ሀገር ላይ ለዚህ ደረጃ እንከበራለን ወይ ብያለሁ ለራሴ ማለት ነው። የመን የሴት ልጅ ክብር በጣም ከፍ ያለ ነው። ሴት ልጅ እንድትነካ አይፈልጉም። ለሴቶች ያላቸው ክብር ማሻላ አላህ ይጨምርላቸው። ሰዎቹ በጣም ጥሩ ሰው ናቸው። አገሩ በጣም ጥሩ ነው። ሌላ አገር ጋር ሊወዳደር አይችልም። እዚህ ሀገር ለሰው ልጅ ያዝናሉ። ለተራበ ያበላሉ፣ ለተጠማ ያጠጣሉ። ለመንገደኛ እንኳን ስደተኛኛ ወደ ሳዑዲ ሄደው ተርበው ለሚመጡት የሚበሉትን ምሳ ያዘዙትን ምሳ ለቀውላቸው እንዲበሉ የሚያደርጉ ህዝቦች ናቸው። በጣም ማሻላ በጣም ጥሩ ሰዎች ናቸው። የመን ህዝብ በጣም ጥሩ ነው። ግን እኔ አብዲን የማልከሰው አብዲን አንደኛ እኔ ብዙ ገዳይነሽ ብሎኛል፣ ሌባነሽ ብሎኛል፣ ንብረት ከፍለሽ ወስደሻል ብሎኛል። በዛ ላይ ደግሞ ብዙ ነገር በቃ እኔ እያስቸገረኝ ነው እየደፈረኝ ነው ብዬ ብከሰው እችላለሁ። እዚህ ሀገር እኔ እንደምታውቁት ህገ ወጥ ነኝ። ፓስፖርት የለኝም፣ ኢቃማ የለኝም፣ ምንም ነገር የለኝም። ግን መታወቂያ እንኳን የለኝም። ግን እየኖርኩ ነው አልሐምዱሊላህ። ግን አሁን እኔ አብዲን ፖሊስ ጣቢያ ሄጄ ብከስ ብዙ ምልልስ አለው፣ በጣም እመላለሳለሁ ማለት ነው። በቶሎ አያልቅም። ከአንዱ ፖሊስ ጣቢያ አንዱ ፖሊስ ጣቢያ ከምኑ ምኑ ከምኑ ምኑ ስል በዛ ላይ እንደገና ሁለተኛ ነገር በዛ ላይ እኔ በደንብ አረበኛ አልችልም። ሁለተኛ ነገር ሰው የለኝም። አንድ ነገር ለማድረግ ሰው ያስፈልጋል። ሰው ያስፈልጋል ስላችሁ ከጎናችሁ የሚቆም ሰው ያስፈልጋል። እኔ እዚህ ሀገር ማንም ሰው የለኝም። ስለ ሕግም ሆነ ስለ አኳኋኑ ማንም ሰው የለኝም። አንድና አሁን የህግ ነገር ለማወቅ ከኔ በላይ የሚያውቅ ሰው ያስፈልጋል ለመክሰስ። ለመክሰስ ያለኝ ነገር በቂ ሆኖ ግን ደግሞ መክሰስ የማልችልበት ነገር የሚያመዝነው እነሱ እዚህ ሀገር ብዙ ሰው ያውቃሉ፣ ብዙ ነገር ማድረግ ይችላሉ እነሱ ማለት ነው። ሰው አላቸው። በዚህ ዘመን ሰው ካላችሁ ብዙ ነገር ማድረግ ትችላላችሁ። ሰው ከሌለ ደግሞ ምንም ነገር ማድረግ አይቻልም ማለት ነው። እኔ አብዲን ፈርቼው አይደለም ያልከሰስኩት። ይህም ሁሉ ውርጂ ሲያወርድብኝ መጨቆኔን ወይም መሰደቤን ዛቻ በላይ ላይ መዛቱን ደስ ብሎኝ ሳይሆን ውስጤን ይነደኛል። ግን ደግሞ አላለቅስም። ከዚህ በኋላ ላለማልቀስ ለራሴ ቃል ገብቻለሁ። አላለቅስም ምንም ቢፈጠር ማለት ነው። አንደኛ ነገር አብዲን ላለመክሰስ እጄን የያዘኝ ምን እንደው ታውቃላችሁ? አብዲ እኔም ቢከስ የሰው ሚስት ከነ ልጆቹ ደብቃለች፣ ባለትዳር ሴት ከነ ልጆቿ ደብቃለች፣ ጓደኛዋ ናት፣ ትዳር ያላት ኒካ ያላት ሴት ደበቀች ብሎ እዚህ ሀገር እኔን ቢከሰኝ አያስወጣኝም። ይሄ ነገር እስከሚጣራ ሱመያ ቀርባ ሱመያ ከነ ልጆቿ ቀርባ ደህና መሆኗ ታይቶ እሷ አላስወጣችኝም ብላ ቃሏን ካልሰጠችልኝ አልወጣም። እሷ እስከተገኘች ድረስ እታሰራለሁ ማለት ነው። እኔ ደግሞ እንድታሰር አልፈልግም፣ መሻከልም አልፈልግም። ሰርቼ መብላት፣ ሰርቼ መኖር፣ ቤተሰቦቼን ባገኘሁት አጋጣሚ መርዳት እንጂ የምፈልገው እኔ ይሄ ሁሉ ነገር ተደራርቦ ይመጣል ወይም እንደዚህ አይነት ችግር ውስጥ እገባለሁ ብዬ አላስብም ማለት ነው። እና አሁን እሱ ሱመያን ከነ ልጆቿ ደበቀች፣ የሰው ሚስት ደብቃለች። እኛ ችግር የለብንም ከእሷ ጋር ምን ታድርግ ምን አታድርግ አናቅም። ግን የኒካ ሚስት ደበቀች ካሉ እዚህ ሀገር ኒካህ ትልቅ ነገር ነው። የኒካ ሚስቴን ደበቀች፣ ምን እያደረገች እንደው አላቅም። ጓደኛዋ እሷ ናት። ምን እንድታደርግ እንዳዘዘችም አናውቅም። እሷ ምን እያደረገች እንደው በዚህ ሰዓት አናቅም። ከማን ጋር ትሁን ከወንድ ጋር ታስጠፋት ከሰው ከራሷ ጋር ትጥፋ አላቅም ብለው እዚህ አሁን ቢተጋገዙብኝ እኔ ነው እንጂ እስር የሚያስገቡኝ እነሱ አይደለም የሚታሰሩት። በዛ ላይ ደግሞ እኔ ብከስ ሱመያ እኔን እየዋራችኝ አይደለም። አሁን ላይ ለእኔ እንኳን record ማድረግ ፈርታለች። በቪዲዮ ነው የተናገረችው። ስልኬን ጠልፈውታል በሚል ፈርታለች ማለት ነው። ሱመያ ከፈራች ወደዚህ አሁን እኔ ብታሰር ላዝም ወይ ትመለሳለች ወይ አትመለስም። እኔ አላውቅም የሰውን ነገር። ጭራሽ ሱመያ ናት እኔ እዚህ ሀገር ያለች ማለት ነው። ከሱመያ ውጭ ሰው የለኝም። እዚህ ሀገር ሰው ያስፈልጋል በህግ ደረጃ ለመሄድ። በዛ ላይ ደግሞ የዛን ቀን ሱመያ ጋር surprise ብላ ቪዲዮ አልጋ ስታሳምር የነበረችበት ቀን አብሬ የነበርኩ ሱመያ ጋር በሱ ነው አብዛኛውን እኔ የፈራሁት ማለት ነው። ያንን የአልጋ surprise አደረግን፣ መኝታ ቤት አሳመርን። በማግስቱ ሰኢድ ሊመጣ ያለ ቀን ሱቅ ወጣን አብረን። አንዳንድ የሚገዛዛ እቃ የቤት እንደዚህ አንዳንድ ነገሮች ብቻ ለራሷ የሚያስፈልጓትን ነገሮች እየገዛን እያለ አብዲና ሁለት ጓደኞቹ አገኙን ማለት ነው። እኔና ሱመያን ሱመያና እኔን የዛን ቀን የአልጋውም ቀን ከጓደኞቹም ጋር ስላገኘኝ በቃ የዛን ቀን እኔ ሱመያን እሷ የዛን ቀን ሸኝታታለች አለ አብዲ ማለት ነው። አለው አለም እኔ እነዛንም አላቃቸውም፣ ግን አሁን እነሱ አዎ እሷ ጋር ነበረች ቢሉና ቢመሰክሩ እኔ ሊያሳስሩኝ ይችላሉ ማለት ነው። እኔ እዚህ ሀገር እስካሁን ድረስ ስቀመጥ ብዙ ሰው አላቅም። በቃ ከሶስት ከአራት ሰው በላይ አላቅም እኔ እዚህ ሀገር። እኔ ከስራ ወደ ቤት ከቤት ወደ ስራዬ ነው እንጂ ከሱመያ ውጭ አብዛኛውን በመሄድና በመቀራረብ ደረጃ ከሱመያ ውጭ የምቀራረበው ሰው የለኝም። ለዛም ፈራው። የፈራሁበት ደግሞ እሱ ከነዛ ከሁለቶቹ ልጆች ጋር አይቶኛል። ምስክር ቢባል ምስክር ማቅረብ ይችላል። እኔ ሱመያን አላስጠፋውም። ስትጠፋም አልነገረችኝም። አብሬያት ነበርኩኝ። Surprise ተደረገ። እቃ ወጥተን ገዛዛን። ምሳ ሰዓት ላይ ወይም እራት ላይ እዚህ ይገባል እያለችኝ ሂጂ ወደ ስራ አለችኝ። ወደ ስራ የተመለስኩኝ። በማግስቱ እነሱ ደወሉ። አብሬቶ surprise ሊያደርጉ እቃ ሲገዙ አብሬ ዋልኩኝ። በማግስቱ ታመመ፣ مستشفى ገባ።
በቃ ይሄ ተፈጠረ፣ ሁሉም ነገር ተዘበራረቀ እንጂ እኔ አብዲ ያደረገብኝን ሁሉ ረስቼ ወይም ዘንግቼ አይደለም። ግን አሁን ያለኝ አማራጭ ነገሮች ከበረቱና ነገሮች በዚሁ ከቀጠሉ እኔም ከዚህ ሀገር መልቀቅ ነው ያለኝ እድል ማለት ነው። ሀገሩን ለቅቄ ወደ ሌላ ቦታ ሄጄ እሰራለሁ። ላዝም እዚህ ብቻ ሆኜ አልደቆስም። ሱመያን በቪዲዮ እንኳን ሰምቷት አብዲ ሰኢድ ጋር እጅ ለእጅ እንደዚህ ካልተያያዙ ሳስበው የሚለቀኝ አይመስለኝም ማለት ነው። የሚለቀኝ አይመስለኝም። አሁን ብላክስ ሰው ራሱ አማከርኩኝ ማለት ነው። ሰው አማከርኩኝ እንደዚህ አንድ የኛው የኢትዮጵያ ሰው ነው፣ እዚህ ሀገር ረጅም ዓመት የቆየ ነው። እንደዚህ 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 ነበረ የተፈጠረ ነገር አለ ተባበረኝ ምናምን ስለው ለመክሰስ እተባበርሻለሁ አለኝ። ግን ደግሞ ያገኙሻል፣ አሁን ላይ ተረጋጊና ሱመያና ሰኢድ ከተገናኙ በኋላ ባልና ሚስቶች ከተገናኙ በኋላ ለድርጊቱ ዋጋ እናስከፍለዋለን። አሁን ግን አንቺን የጠቀምን መስሎኝ ክሰሽ ብዬሽ አብሬሽ እጄ ከስሼ በዚህ ነገር ያየኝንም ያደረግኩትንም ነገርኩት። Surprise ብላ ለባሏ አዘጋጀች፣ አብሬ ያዘጋጀሁኝ። ሱቅ እንውጣ ዕቃ እንግዛ ብላኝ ወጥቼ ሱቅ አብሬያት ነበርኩኝ። ይህንን ነገር አይቷል በዚህ ነው ስለው ይህንን ነገር እሱ እዚህ ካየ ይህንን ካደረገ ሰው ያውቃሉ እነሱ አዋ ረጅም ዓመት የኖሩ ናቸው። እዚህ እስበስ ቢመሰካከሩና ያዩት ልጆች እነዛ አብረው አይተናታል አብራት ነበረች ቢሉ ሀታ መኪና ላይ ስታስወጣ አይተናል ቢሉ ይቻላል። ምስክር ናቸው። የአይን ምስክር ነው የሚያስፈልገው። ላደረገው ድርጊት ባልና ሚስቶቹ ይገናኙና ዋጋ እናስከፍለዋለን። ግን ባልና ሚስቶቹ እስከሚገናኙ ድረስ አርፈሽ ተቀመጪ። ቢከስሽም ምንም ቢልሽ መልስ መስጠት ያለብሽን ነገር መልስ ስጪ። መልስ መስጠት የሌለብሽን ነገር ስራ ቦታሽን ካወቀ ስራ ቦታሽ መጥቶ መሻከል የሚፈጥር ከሆነ ከትናንትና ወዲያ መጥቶ ነበረ አሉ ዘበኛው ነገረኝ ማለት ነው። ድጋሜ የሚመጣ ከሆነ ያው እዚህም መሻክል ተፈጥሮ እኔ ጥሩ ሰዎች ጋር ነው የምሰራው። አልሐምዱሊላህ በቃ እንደ ራሳቸው ሰው የሚያዩኝ ጥሩ ስራ ነው የምሰራው። እነሱም መሻክል እዚህ መሻክል ቤት መጥቶ መሻክል እንዲፈጥር አልፈልግም። የማይሆን ከሆነ ሁሉንም ነገር ትቼ እኔም እሄዳለሁ ማለት ነው። ወደሚሄድበት እንኳን ባላቅም ግን እሄዳለሁ። ያለኝ አማራጭ ይሄ ነው። ቤት የተከራየሁበት ውስጥ ሄዶ አስፈራራ። ፖሊስ ይዞ የሚያውቃትን ሴት እንኳን ራህማ አላደረገላትም። ሲያስደነግጣት እቤት ህፃን ልጅ የ6 ዓመት ልጅ ያለቻት እሷ ባለችበት በር አንኳኩቶ በርግዶ ገብቶ ዞር በይ ዞር በይ ዞር በይ እዚህ ውስጥ ገዳይ ያስቀምጠሻል ሙጅሪም አለ እያለ ሲፈትሽ ክፍል ትንሽ እንኳን አልሰቀጠጠውም። አብሮ መብላት አብሮ መጠጣት ለዚህ ያክል ደረጃ ከሆነ ይገርማል። ግን ሁሉም ነገር ከባድ ነው። ከባድም ቢሆን ግን እወጣዋለሁ ካላህ ጋር ኢንሻአላህ። አላህም ብሎ ሱመያ ከመጣች ከወጣች እኔ ነፃ ሆናለሁ። እኔ እኮ ከዚህ አይብስም ነበረ። አሁን ያለችበትን ባንክ ለአብዲ ባል ነገር ለሰይድ ነግሬ እንዲነጋገሩ ማድረግ እችል ነበረ። ግን ያለችበትን እኔ አላውቅም። ቪዲዮ ሰርታ ከለቀቀችው ውጪ ሱመያን የት እንዳለች አላውቅም። ሀዋ ዝነኝ አይዞሽ እንኳን አላለችኝም። ለምን እንዳላለች ደግሞ አውቃለሁ። ስልኬን እንደሚጠልፉ ስለምታውቅ ስልኳ ተጠልፎ ከሚያዝ ብላ ነው ዝም ያለችኝ እንጂ ጠልታኝ እንዳልሆነ አውቃለሁ። ግን አሁን እኔ ከሱመያ ውጪ እጎኔ ሰው ስለሌለ ከጎኔ ሰው ያስፈልገኛል። ክስ ለመመስረት አብዛኛውን ክስ ለመመስረት ከጎኔ ሰው ያስፈልጋል። ሰው ከሌለ ደግሞ ዝም ብሎ ነው። አሁን እኔ ብከስ አንዱን ከአንዱ ሳደርግ ሳይሳካ ሁሉም ሊቀር ይችላል። ራሴው በዛው መንገድ ከፈትኩለት በዛው ሊያስገባኝ ይችላል ማለት ነው። እኔ እስካሁን ሰኢድ ምንም አላለኝም ንገሪኝ ከማለት ውጭ ወላ አላስፈራራኝም፣ ወላ ዛቻም ወላ ምንም የለም ከሰኢድ ማለት ነው። ከአብዲ ነው ሁሉም ነገር።
ሁሉም ነገር ያኔ የፈጠረው አብዲ ነው እንጂ እኔ ሰኢድ እስካሁን ምንም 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 ነገር አላለኝም። አልሐምዱሊላህ። ግን ደግሞ እኔ እኮ ክፋት አስቤ አይደለም ይህ ሁሉ ነገር። እኔ አሁን አብዲን ሰውየው እንዳለው ሱመያና ሰኢድ እስከሚገኙ ጠብቃለሁ። ይህን እንኳን አገር ለቅቄ ወጥቼ ሌላ ቦታ ብሆን ከዚህ ከየመን ካልወጣሁ ለአብዲ እኔም ተገቢውን ቅጣት እንዲያገኝ አደርጋለሁ። ግን መጀመሪያ የተሳሳተው ስህተት ይስተካከልልሽ እያላችሁ ዱዓ አድርጉ እላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።